ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ምንጊዜም ለኢትዮጵያ ከሚሰራው ሀገሬ ቴሌቪዥን የዕለተ ሰኞ መስከረም 20 ቀን 2017 ዓ.ም የቀን አጫጭር ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። ለንብረታቸው መተማመኛ ያላገኙና የሕግ አተገባበር መለዋወጥ ያስቸገራቸው ባለሀብቶች ወደ ጎረቤት ኬንያ፣ ታንዛኒያና ኡጋንዳ ሄደዋል ተባለ። ይህን ያሉት በኢትዮጵያ በተለያዩ ዘርፎች የተሰማሩ ቻይናውያን ባለሀብቶች ሲሆኑ በኢትዮጵያ እምነት የሚጣልበት ቢሮክራሲና በየጊዜው የማይለወጥ የኢንቨስትመንት ሕግ ተግባራዊ እንዲደረግ ጠይቀዋል። ተገማች ያልሆኑ ሕጎች፣ ብልሹ አሰራሮችና ከቢሮክራሲ ማነቆ ጋር የተያያዙ ችግሮች ከሀገር ወጥተዋል ለተባሉት ባለሀብቶች እንደ ምክንያት የተነሱ ጉዳዮች መሆናቸውም ተነግሯል። ባለው የኢንቨስትመንት ማነቆ ላይ የፖሊሲ ምክክር በማድረግ በመንግስትና በባለሀብቶቹ መካከል ድልድይ በመሆን ይሰራል የተባለለት አፍሪካ ቻይና የተሰኘ አማካሪ ቡድን መቋቋሙንም ሪፖርተር ዘግቧል። በትግራይ ክልል የደቡብ ምስራቅ ዞን ነዋሪዎች ያሉባቸው ማህበራዊና ኢኮኖሚያዊ ችግሮችን ጊዜያዊ አስተዳደሩ እንዲፈታላቸው ጠየቁ። ሕግን የሚጥሱ፣ የመሬት ወረራ የሚፈጽሙ፣ ሰላም እንዳይሰፍን የሚሰሩ አካላት እየተበራከቱ መምጣታቸውንም ነዋሪዎቹ ከጊዜያዊ አስተዳደሩ አመራሮች ጋር ባደረጉት ውይይት ላይ አንስተዋል። በአካባቢያቸው የመንገድ፣ የኤሌክትሪክ ኃይል እንዲሁም የመጠጥ ውሃ ችግር እንዳለባቸውም የተናገሩ ሲሆን ጊዜያዊ አስተዳደሩ ችግሩን በሚገባ በማጤን መፍትሄ እንዲሰጣቸው ጠይቀዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በበኩላቸው የተነሱትን ጥያቄዎች ለመፍታት እንሰራለን ብለዋል ሲል ኢዜአ ዘግቧል። በባህር ዳር ከተማ በከፍተኛ ወጪ እየተገነባ የሚገኘው ሙዚየም ከፍተኛ የሲሚንቶ አቅርቦት ችግር እንዳጋጠመው ተነገረ። በ15600 ካሬ ሜትር ላይ ያረፈው ሙዚየም በ1.2 ቢሊዮን ብር በጀት እየተገነባ ቢገኝም የግብዓቶች እጥረት እንዳጋጠመው የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። የሙዚየሙ ግንባታ በ2015 ዓ.ም የተጀመረ መሆኑን የገለጸው ቢሮው በክልሉ ካለው የጸጥታ ችግር ባለፈ ለግንባታው የሚሆኑ ግብዓት መጓደል ፈተና እንደሆነበት ነው የገለጸው። ይህም ግንባታው እንዲስተጓጎል ማድረጉን ፕሬስ ድርጅት ዘግቧል። ግብጽ በስዊዝ ካናል ቀጠና ባለው አለመረጋጋት ምክንያት ባለፉት 8 ወራት ውስጥ 6 ቢሊዮን ዶላር ገደማ ማጣቷን የሀገሪቱ ፕሬዚዳንት አብደል ፈታህ አልሲሲ ተናገሩ። ስዊዝ ካናል አካባቢ ባለው መልክዓ ፖለቲካዊ ውጥረት የተነሳ ሀገራቸው ማግኘት የሚገባትን ገቢ እንዳጣች የተናገሩት ፕሬዚዳንቱ የደህንነት ስጋት ውስጥ በማያስገባን መልኩ ፍላጎታችንን ለማስጠበቅ እንሰራለን ማለታቸውን አርቲ ዘግቧል። በግብጽ ባለቤትነት ከሚተዳደረው ስዊዝ ካናል አቅራቢያ የሚገኘው የየመኑ ታጣቂ ቡድን ሀውቲ ባለፉት ወራት ከእስራኤል ጋር ግንኙነት አላቸው ብሎ የሚያስባቸው መርከቦች ላይ ጥቃት ሲሰነዝር መቆየቱ ይታወሳል። እስራኤል አጠናክራ በቀጠለችው የአየር ጥቃት በሊባኖስ የሐማስ መሪ የነበሩትን ፋታ ሸሪፍ አቡ ኤል አሚንን መግደሏ ተገለጸ። መሪው በደቡባዊ ሊባኖስ በሚገኘው መኖሪያ ቤታቸው ከቤተሰቦቻቸው ጋር በነበሩበት ወቅት ነው እስራኤል ጥቃት ፈጽማ የገደለቻቸው። ሐማስ መሰረቱን ጋዛ ውስጥ ቢያደርግም በተለይም በደቡባዊ ሊባኖስ እንደሚገኝ የጠቆመው የቢቢሲ ዘገባ በሊባኖስ የሚገኘውን ቡድን ሲመሩ የነበሩት ግለሰብ በእስራኤል ጥቃት መገደላቸውን ሐማስ ማረጋገጡንም ዘግቧል። የጋዛው ሐማስም ሆነ የሊባኖሱ ሂዝቦላህ በኢራን እንደሚደገፉ በተደጋጋሚ የሚነገር ሀቅ ነው። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው አጫጭር ዜናዎች በዚሁ ተጠናቀዋል። ሌሎች የሀገር የቴሌቪዥን መሰናዶች ግን ይቀጥላሉ። ጤና ይስጥልን።